ልክ እንደ ትላንትናው በዚህ ዘመን ሁለት ዓሳና አምስት እንጀራ ይዞ የሚከተል ባይኖርም ከዛ ባልተናነሰ መንገድ በበጎ ስራ ላይ ተሰማርተው የሚሰሩ ህጻናት አልጠፉም። ሐዋሳ የመሆናችን ምክንያት ከባህር ማዶ የሚኖሩ አቢና ማኪ ጥቂት የምትመስል ነገር ግን ለዕድሜያቸው ደስታን ጨምረውበታል። እነኚህ ታዳጊ ህጻናት ባሉበት አካባቢ ስዕል በመሳልና በመሸጥ ያገኙትን ገንዘብ በመቆጠብ ኢትዮጵያ ለሚገኙ ለችግር ለተጋለጡ ህጻናት ፍቅራቸውን፣ መውደዳቸውን፣ ርኅራኄያቸውን አሳይተውበታል። በዚህም በገንዘብ እጦት ምክንያት መታከም ላልቻሉ ህጻናት ደርሰውላቸዋል።
አሁን ግን መልካምና አቤኔዘር ከዲሲ ህጻናት ልጆች ናቸው። ቅድም አሳይቻችኋለሁ። ያንን ስራ እየሰሩ ህጻናት ልጆች ይረዳሉ። እግዚአብሔር ይባርካቸው። እንደነሱ አይነት ልጆች ያብዛልን። ከላኩት 23 ሺህ ብር ላይ 10 ሺህ ብሩን ለታመነ ሰጥቼዋለሁ። ከነ ለልጁን ልጁን እንዲያሳክምበት። በጣም የተወደዱ ህጻናቶች ናቸው። ከዋሽንግተን አቤኔዘር እና መልካም ይባላሉ። በጣም በልጅነት አይምሯቸው የተለያዩ ነገሮች እየሰሩ ለሰዎች በመሸጥ ኢትዮጵያ ውስጥ ላሉ የተቸገሩ ህጻናቶችን ይረዳሉ። እና ዛሬ አሁን ደግሞ ያዘጋጁት ብር ላይ እባክሽን ሁለት ሰው እንኳን የታመሙ ሰዎች ህጻናቶች ፈልገሽ እርጅልኝ ሲሉ ያው ቀጥታ ወደ አንተ ነው የመጣሁት፣ የአንተንም ችግር ስለማውቅ ማለት ነው። እንግዲህ ከላኩት ላይ 10,000 ብር ይኸው አዘጋጅቼ ይዤ መጥቻለሁ። እግዚአብሔር ልጅህን ይፈውስልን፣ እነሱንም ይባርካቸው።
አመሰግናለሁ። ልጆች እግዚአብሔር ህጻናትን ያሳድጋቸው።
13,000 ብሩን ደግሞ ለዚች ብላቴና ቀጣይ ሕክምና አላት። አሁን 10ኛ ደግሞ ጊዜ እንደገና ኦፕራሲዮን ታደርጋለች፣ አስረክባለሁ። እንግዲህ እግዚአብሔር ይባርካችሁ ማለት ፈልጋለሁ። ይኸው መሲ እነሱ የላኩት ነው። ልጆቹን ባርኪያቸው።
ልጆች ምን ብዬ ልባርካቸው?
አዎ፣ አሜን፣ አሜን፣
እግዚአብሔር ይስጣቸው፣ ጤናን ይስጣቸው፣ የበለጠ ደረጃ እንዲደርሱ ያድርጋቸው መድኃኔዓለም እግዚአብሔር የበለጠ ደረጃ እሷንም ደግሞ የበለጠ ተዋውቃ የእሷም የትልቅ ደረጃ ደርሳ ከነሱ ጋር ተዋውቃ የበቃ ደረጃ እሷም ደግሞ እንደነሱ ሌሎቹም እንድትረዳ እግዚአብሔር ይርዳቸው።
አሜን፣ አሜን። አዎ፣ አሜን፣ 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 አሜን፣
እነሱም እግዚአብሔር ይርዳቸው፣ ከፍተኛ ደረጃ ይድረሱ። እኛን በሰጡ ቦታ እነሱ እግዚአብሔር ደግሞ መድኃኔዓለም እሱ ይድረስላቸው።
አሜን፣ አሜን።
እኔ በእኔ የተረፈ እግዚአብሔር ይርዳው።
አይዞሽ፣ አንቺንም እግዚአብሔር ይርዳሽ።
በዚህም ዙር እንደ ወትሯቸው አበባ በመሳልና በመሸጥ 22,000 ብር በመሰብሰብ በሐዋሳ ለሚገኙ ሮቦት የህፃናት ማሳደጊያ ድርጅት ለሚገኙ ህጻናት ታምር በሚያሰኝ ሁኔታ ደርሰውላቸዋል።
አሁን ድርጅቱ በጣም በትልቅ ችግር ላይ ነው ያለው እና እናንተ አሁን የመጣችሁ ልክ ከሞት ለማዳን እንደ መልአክ እግዚአብሔር እንደ ላከ አይነት ነው እኔ የሚቆጥረው እናንተን ራሱ ማለት ነው። እና ወተቱም ሆነ እንደገና አሁን በእንትን የምትሉት ሌላም ነገር እንዳለ ነው የነገረችኝ ሰብለ። ስለዚህ በጣም በቃ ልክ ወሳኝ ሰዓት ላይ ነው የመጣችሁት። ይሄ ነው በጣም ትልቁ ችግራችን። በቃ የህፃናት ወተት ነው። ወተትና ዳይፐር በጣም ወሳኝና serious ነው ለኛ።
እንግዲህ ይህንን በጎ ስራ የሰሩ ደግሞ መልካምና አቤነዘር ይባላሉ። በዚህ አጋጣሚ እግዚአብሔር ያሳድጋችሁ፣ በሞገስ በእውቀት እደጉ እንላለን። ስዕል እየሸጡ save አድርገው ነው ለኢትዮጵያ ላሉ ህጻናቶች እንደው የሆነ ነገር ይደረግ እንድረስላቸው ብለው የበኩላቸውን አድርገው ነው እንግዲህ ዛሬ እኛ እዚህ በአዋሳ የተገኘ ነው። እግዚአብሔር አምላክ ዘመናችሁን ከፍ ያድርግ፣ ያለምልም፣ እድሜያችሁን ሁሉ ይጠብቅ እንላለን። ዛሬ እንግዲህ በእንዲህ አይነት ሁኔታ እዚህ ተገኝተናል ማለት ነው።
አዎ፣ በእንዲህ አይነት ሁኔታ ተገኝተናል። አሁን የምንገኘው ከሮቦት የበጎ አድራጎት ድርጅት መስራች ከሆኑት ከአቶ አዲሴ ጋር ነው ቆይታ የምናደርገው።
አዎ፣
አቶ አዲሴ እንግዲህ ለዚህ ሮቦት የበጎ አድራጎት ድርጅት የተጣሉ ህጻናቶችን በመውሰድ፣ በማሳደግ፣ በመንከባከብ ለአሳዳጊዎች የሚሰጥ ድርጅት ነው። እንደው አጠር አድርገው ስለዚህ ድርጅት እርስዎ እንግዲህ ይህንን ራዕይ ተቀብለው እያገለገሉ ለብዙ ህጻናቶችም እግዚአብሔር ልክ እንደ ሙሴን የንጉሱ ልጅ እንደታደገችው እግዚአብሔር ልክ እንደዛ መፍትሄ አድርጎታልና እንደው እስካሁን ምን ያህል ስራ ተሰርተዋል? ምን ምን እየተደረገ ነው አሁንስ ያለው?
እሺ፣ አመሰግናለሁ። በዚሁ አጋጣሚ ማመስገን የሚፈልገው 2S TV ን ማመስገን እፈልጋለሁኝ። እንግዲህ ከምንም በላይ
በ voice contact አድርገናል። ግን እንደ ወላጆች ልጆቻችሁን እንደዚህ ማስተማር ብትችሉ፣ ይሄ ገና ከዚህ ከብላቴናነት እድሜያቸው ጀምረው መስጠት መያዝ፣ ኢትዮጵያ ላሉ ልጆች የእኛ ኩዮች እንደው ምን ብለውን ነበረ፣ መጫወቻም ግዙላቸው፣ ደብተር መጽሐፍም ግዙላቸው ብለውን ነበር።
ብሩ ግን በጣም ለሚጠቅም ነገር ይዋል የሚለውን ነገር ከእነሱ ጋር በመማከር ይህንን አድርገናል እና በዚህ ይቅርታ እንጠይቃለን መልካምና አቤኔዘር።
ሚዛን።
በቀጣይ ግን ደግሞ እንደምትተጉ ሰምተናል፣ እንደምትቀጥሉ ሰምተናል። በቀጣይ የምትፈልጉትን ነገር ደግሞ እናደርጋለን ማለት ነው። ያጠራቀማችሁት ድካማችሁ፣ ልፋታችሁ ይሄው እዚህ ላይ ውሏል። እነዚህ የምታዩዋቸውን ልጆች ጠቅማችኋል። እግዚአብሔር ይባርካችሁ። ጓደኞቻችሁን አነሳሱ፣ ጎረቤቶቻችሁን አነሳሱ። እነ ዳኒን እንግዲህ እንደዚህ አይነት ስራ፣ በጎ ስራ ልጆች ራሳቸው ተግተው መስራት አለባቸው እና እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ፣ እደጉልን እንላለን።
አሜን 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 አሜን።
እና እስኪ ቢመርቋቸው እነዚህ ብላቴኖች።
አዎ ይባርኳቸው።
አዎ እኔ ደግሞ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ምንድነው በመጽሐፍ ቅዱስ ውስጥ ያው ኦርቶዶክስም ጴንጤም መጽሐፍ ቅዱስ ያነባልና መጽሐፋችን ላይ በያዕቆብ 1:27 ላይ ንጹሕ የሆነ አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌሏቸውን ሕፃናትንና ልጆችንና ባልቴቶችን በመከራቸው መጠየቅ እና ከዓለም ድፋት ራስን መጠበቅ ይላል።
አዎ።
ስለዚህ እግዚአብሔር ሚዛን ላይ በእግዚአብሔር ሚዛን ላይ የገባው ወላጆች የሌሏቸውን ልጆች መጠየቅ ነው። ስለዚህ እንደገና ደግሞ ባልቴቶችንም እንደ መድኃኔዓለም አንተ ታውቃለህ ብዬ ዝም ብዬ ጸሎት እያደረግኩ እያለ ነው። እናንተ እንግዲህ ከሰማይ ነው፣ ከሰማይ ዱብ ብሎ እንደወረደ ነው እኔ የሚቆጥረው። እና እነ ዳኒንም ይህንን እናንተን የላኳችሁን ወገኖችንም ማመስገን ፈልጋለሁ። እንደገና ደግሞ ሰብሌንም ሳኒ እግዚአብሔር ይባርካችሁ፣ ይደጉ።